እንደሚገኙ ነው የሰማነው ማለት ነው። በዚህ ደግሞ ወደሚቀጥለው ፕሮግራም ብናመራ መልካም ይመስለኛል።
መልካም። የሚቀጥለው ፕሮግራማችንም የሐላል እንግዳ ቢሆንም ተመሳሳይነት ይዘት አለው። ከዛው ከሰሜን ወሎ አልወጣንም። እዛው ሊብሶ ከተማ ላይ አንድ ያገኘናቸው ኡስታዝ አሉ፣ ትልቅ ሸህ አሉ። ሸህ መሐመድ አህመድ ይባላሉ። እኚህ ሸህ ሊብሶ ከተማ ላይ እንግዲህ ትላልቅ ትምህርቶችን በመስጠት ላይ የሚታወቁ ትልቅ ኡስታዝም ትልቅ ሸህም ጭምር ናቸው። እኚህ ሸህ እንግዲህ ወንድም ፉአድ ካንተ ጋር ነው ቆይታ ያደረጋችሁት። አጠቃላይ ሊብሶ ከተማ ላይ ዲነል ኢስላም እንዴት ሊስፋፋ ቻለ? ሊብሶ ከተማ ያለው የዲን አቋም ያለበት የዲን ተጨባጭ ምን ይመስላል የሚለው አጠቃላይ ዳሰሳ ከፉአድ ጋር አድርጓሉ። ይህን ፕሮግራም ተከታትለን ተመልሰን እንገናኛለን። ባላችሁበት እየተዝናናችሁ እየተማራችሁበት ጠብቁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የምንወዳችሁ የአፍሪካ ቲቪ ተመልካቾቻችን እንዴት ቆያችሁልን? ይህ ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያደርሰው የሐላል መዝናኛ ፕሮግራማችን ነው። በዛ ልክ ደግሞ ይህ ከሐላል መዝናኛ የፕሮግራም ቋት ውስጥ እየተመዘዘ ወደ እናንተ የሚደርሰው የሐላል እንግዳ ፕሮግራማችን ነው። ዛሬ ከአዲስ አበባ 500 ኪሎ ሜትር ያክል እንግዲህ ተጉዘን መተን ነበር። በዛ አጋጣሚ ደግሞ እዚህ አካባቢ ስላለው ነባራዊ ሁኔታ፣ ከዚህ ቀደም ያለፉ መሻይኮች እንዴት ነበር፣ አሊሞች እንዴት ነበሩ፣ አካባቢውስ እንዴት ይመስላል የሚለውን ለማውራት እዚህ በሰሜን ወሎ ዞን በሊብሶ ከተማ ተገኝተናል። አብራችሁን በመሆን ጥሩ ቆይታ እንደምናደርግ በአላህ ተስፋ አደርጋለሁ። ከእንግዳዬ ጋር ተመልሰን እንገናኛለን። ተመልካቾቻችን ተመልሰን ተገናኘን። ዛሬ በሐላል እንግዳ ፕሮግራማችን ሊብሶ ከተማ ተገኝተናል። ቀደም ሲል እኔም ልገልጽ እንደሞከርኩት ማለት ነው፣ በሊብሶ ከተማ ሐጂ መሐመድ አህመድ ጋር ወይም ከሳቸው ጋር የምናደርገውን ቆይታ እንድትከታተሉን በአክብሮት ጋብዛችኋለሁ። በቆይታችን እንዲሁ ስለ ሊብሶ ከተማ የመስጂዱ የቢላል መስጂድ አቋቋም እንዴት እንደነበር፣ እንዲሁም ደግሞ ከዚህም በተጨማሪ ስለ ሼህ ከቢሬ አህመድም እንዲሁ የሚያጫውቱን በርካታ ጉዳዮች አሉ። እነሱንም ነገሮች አንድ ላይ እያነሳን እንቆያለን። ሼህ ፍቃደኛ ስለሆኑ በቅድሚያ በአላህ ስም አመሰግኖታለሁ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ጥንታዊ ጀምራ የኦሮሞችና ወይስ የባላገሮች ህዝቦች አገር ነበረች። መሀይማኖች ነው ይበዙባት ነበረ። በኋላ ግን ኸይር አህመድ የሚባለው ሼህ መጥተው መሀይምነቱን አላቀው ቁርአን አርተው ወሸላውን ገርዘው ዲነኛ አድርገውታል ህዝቡን። ከዛ ከሊብሶ ውስጥ ሁሉም ዲነኛ ስለሆነ ሙስሊም ነው ሁሉም። ጠላ አይጠመቅም። ቢጠመቅም ደግሞ አያዋጣም፣ ወይ ሰውዬው ይሞታል ወይም ደግሞ ገበያው አይሄድም ይበላሻል እንጂ እስካሁን ድረስ ጠላ የሚባል የለውም። ክርስቲያን የሚባል ደግሞ የለውም። አንድ ወር ስለተቆየ እነዛውም ሰልመዋል፣ በሙሉ ሰልመዋቸው እና ከዛ ሊብሶ ውስጥ ሸኾቻቸውም ነበሩ። ከኛ አካባቢ ያለ ሰው በሻይና በምግብ ነው እንጂ በጠላ ገበያ አይሆንላቸውም ብሎ ነበር ይባላል። አሁንም ተሞከረ። ከዛ ተሞከረም ወዲህም ሴትዮዋ መጥታ እኛ አካባቢ እጅ ቤት ከፍታ ነበር። እንዲያውም ድንግጣ አብዲያ ሄደች፣ እዛው ሞተች። ሐኪም አየናትም።
ገና መጥመቁን እንዲሁ ሲጀምሩ
ትጀምራ ገበያው ደመቀምቅ እንዳለ ሴትዮዋ አበደች። ታበድ ሄደችና ብጌታ ሞተች። ከዛ ወዲህ በሰውየው ሰውየው ቤቱ ሄደ። ያን አሁን የመስጊዱ መግቢያ ነው፣ የሱ ቤት ነበር፣ ሰውየው ቤት ነበረ። በር ያን መግቢያችን ነው። ከዛም ወዲህ ጠላ ሰዎች እየከሰሩ አሁን ከዛ ጀምሮ ድረስ ጠላ የሚባል ነገር አንድም የለም።
አሁንም ድረስ የለም።
አሁንም የለም። አሁን ኸቢር አህመድ የመጡበት መነሻቸው በፊት አንስቶ ሐሰነይ ናቸው። ከውጭ የመጡ ናቸው። አባታቸው ተንቤን ነው፣ ዱሪያቸው ሸሪፎ ናቸው። ከዛ ትግራይ ተንቤን ውስጥ ትግራይ ናቸው።
ትግራይ ጋር ማለት
ነብያችን ጥገኝነት ተጠይቀው በስልስል ከባቸው በጊዜ የቀሩ ናቸው። እዛው አባታቸው ኸቢር አህመድ አባታቸው አሁን ከዛ ትግራይ እሳቸው ልብሶ መጥተው እዚህ አቀኑ። በዚህ ወረያ ላይ ቁርአን ተጀመረ ልብሶ ላይ ነው። ከዛ ቁርአን አቀሩ። ከዛ ብዙ ሸሆች ብዙ ዑለሞች አወጡ። ከዛ እሳቸው አለፉ በኋላ ቦታቸው መስጊዱ ሩማን ይባል ነበረ። ከሩማንያው መኪናም ገዛ ስለነበር እሳቸው ከሞቱ በኋላ ፈረንጅ መጥቶ ቦታውን አፈረሰባቸው። መኪናም ገዛ ሰራው። ከፈረሰ በኋላ እንደገና የተረፉ ህዝቦች ባላገሮቹ የልጆቹ ማለት ነው። ከዛ በ1910 ዓመተ ምህረት ወደ ሩማንያ የሚባል ቦታ ላይ ሰሩ የሳር ቤት መስጊድ ማለት ነው። ከዛ ደግሞ ሩማንያው የተወሰነ ያህል ተቀመጡ።
ደግሞ ላይ አባ እንደሚባል ደግሞ አንድ ሸህ ኢብራሂም ባይመጡ እሳቸው ፈጋ ደግሞ ሽቅብ ሽቅብ ሄደው እዛ ደግሞ አንድ ሰሞን ደግሞ አዳመቁ እዛ እሳቸውም ለቀው ወዲያ እንደሄዱ በኋላ በ1950 ዓመተ ምህረት ደግሞ አጫሪ የሚባል እዚህ ሀምገር ላይ ወራዬ መስጊድ መጀመሪያ የነበሩ ህዝቦቹ ከ25 እስከ 30 የሚሆኑ ናቸው ህዝቦቹ አባወራዎቹ።
አባወራው።
እንደገና ረመዳን ተርቲብ ያፈላሉ። ተርቲብ እንኳን የጎደለባቸው የዞሮ የዞሮ ይድገሙ የሚያፈሉ ነበረ። በኋላ አሁን አልሐምዱሊላህ እስከ 5000 4000 ደርሷል። ግን ዲኑ የዛን ጊዜና አሁን ዲን ይለያያል። ዲነኛ ነበሩ እነሱ፣ አላህን ፈሪ ነበሩ፣ ተቅዋ ነበራቸው በጣም። አሁንም ግን አሁን ዑለማ አሁን ልጅ ብሳር ኃላፊቶቹ
አሁን እኔ እሱን እርሶ ከማንሳቱ በፊት እንደው የዛኔ የአባወራው ቁጥርም ትንሽ በነበረበት ጊዜ ያለው እንቅስቃሴ ጥሩ የሚባል አይነት ነበር።
እሺ
እንዲሁም እኔ የሰማሁት ቀደም ሲል ከአንዳንድ ልጆች እየጠየኩ የሰማሁት ወደ 40 የሚሆኑ ባሉበት ጊዜ መስጂድ አንደኛው ካልሰገደ፣ መስጂድ ሰላተል ጀማዓ ካልሰገደ ከዛ በኋላ አስከትለው ያ ሰውዬ እንደ ቅጣት እስከ ቤቱ ተኪዶ ምሳ አንተ ነህ የምትጋብዘው እንዲህ እስከ ማለት ድረስ ይሄንን እውነታ እስኪ።
ናም እዛ ጊዜና ጀማዓ ሶላት ሁሉ ሰው አባወራ መስጊድ ይሰግዳል። እንደውም ከኢብራሂም በኋላ የተተኩት ሸህ ሀጂ አህመድ ኢብራሂም ባሉ ነበረ። እሳቸው ባሉበት ጊዜና ሱቢ ሶላት ሲሰግዱ አንድ ላይ ጀማዓ እዛው ህዝቡ አውራ ይባላል። ያን አውራ ይባላል ጊዜና ትልቅ ሰው እየዛ አሉ እዚህ ሽማግሌ ማለት ነው። ትልቅ ሰው አሉ ሸህ ዑመር አሊ የሚባሉ። እሳቸው ሸህ አህመድ ኢብራሂም የሚባሉ ሸህ ወጣት ወጣት ናቸው። ያን አውራዊ እየመሩት ሴት ያሉ ሸህ ዑመር አሊ ባሉበት አካባቢ ላይ አውራዊው ፈይ ደከም ብሎ ደከም አለባቸው እንደዚህ ብለው ያ ሸኽየው ሽማግሌ ናቸው። ተሰማቸው ደከም አንቅልፍ ወስዳቸው ነው። ወጣት ላይ ነው በሳቸው ያኛው ሸኽየው በመስባሃቸው መቷቸው። ሲመቷቸው ሰውየው ያን ትልቅ ሸህ ምስባሃቸው ቁምጥ አለና ሀበተነ ጨባ ገባባቸው። የሰውየው ሸኽየው ሸህ ኢብራሂም ምስባህ ሽማግሌ መቷቸው። አሁን ተበተነ። እሳቸው ነቁና አራውን እየቀበለው ገባ። አሁን ጠዋት ያ ሁሉ ሰው ተመልሶ እዛች መስጊድ ነው ቡና የሚጠጣው። ዑለማው አንድ ላይ ቡና የሚጠጡት። ከቡና ሲሰበሰቡ ሲመለሱ ያው ሽማግሌ ሸህ ዑመር የሚባለው ሽማግሌ አትቆጡም። ይሄ ወጣት ሸህ አሁን የምታይ ብሎ አትቆጡም። ደስ አላቸው። መጥተው መልሰው ሲመለሱ ቡና ሲጠጡ ምስባሃቸውን ከቤታቸው ፈልገው አምጥተው ሌላ ምስባህ ተክተው እነ ሸህ አውፍ በሉኝ እንኩ ምስባሃቸውን አባከንኩባችሁ። እኔ ዘንግቼ ተኝቼ እንቅልፍ ወስዶኝ እናንተ ታነቁ ምስባሃቸውን አባከንኩባችሁ። ጨባ ገባ አይገኝ አይለቅም ሳር ነው ጉዝጓዙ። አውፍ በሉኝ ብለው ሰጧቸው። አንተ ነው እንደመታኸው? ነዓም እኔ ኧረ አንቱ አውፍ በሉኝ እንጂ እኔ አባቴ መተች ያለም እንዴ ለዲን ብዬ አውፍ በሉኝ ሰው አውፍ በጊዜ ነው። በዛን ሰዓት ቡና እንዳይጠጣሉ ጀማዓ ሶላት ያስገያሉ። ጀማዓ ሶላት ያስገየ ሰውዬ መቀጫው ምንድን ነው ሲባል ሁላችንም ስገደን ያስገሰገው ጠዋት ይሄን ቡና አስቤ እንጠጣለን።
ሁሉም ተሰብስቦ አንዱ ቤት።
እዛ አንድ ቤት ቀረ ሰውዬው ቤት በዚህ ተዋደዋል። አሁን ሌላ ጊዜ ሰውዬዋ ተነስታ አንተ ሂዱ ሂዱልኝ እባክህ መተወሩኛል ደግሞ ያ ታባራቸው ነበር ዑለሞቹ እንዲደለቅ ጀማዓ ሶላት እና በዛን ሰዓት እንደውም አንዳንድ ጊዜ ደግሞ አውቀው ይቀራሉ እንደምኡላቸው። አንዳንድ ጊዜ ደግሞ አውቀው ጀማዓ ሶላት ዛሬ ይምጡልና ብዝም በይማ ገንፎ ገንፊ ቢል ባገሽና አድራጊና ገንፎ ማራጊና እኛ ዛሬ አንቺና አንቺ ጊዜ ዘመን ቀርቦ ይማሉ እንጋብዛቸዋለን ይለው አታለው የሚቀሩ ሰዎች አሉ። አውቀው ደግሞ በዛን ሰሞን ከዚያ ብሎ ቀርቷ ብለው መቀጫው።
ሸህ እንግዲህ እንዲያወሩ ይፈልጋለሁ። እኔ በዚህ አጋጣሚ እርስ በርስ ወይም ደግሞ ይሄ የህብረት ጉዳይ በጣም አሳሳቢ ነው። ዲናችን በህብረት እንድንሆን ህብረትን በጣም የሚደግፍ ነው፣ አጉልቶ የሚያሳይ ነው፣ በህብረትም የተገነባም ጭምር ነው። ዳሩ ግን እኛ በሌሎች አሁን ቀደም ሲል እንዳሉት በሌሎች ኪላፋት እየወጣን እንዲህ እንዲህ አይነት ነገሮች ከመሆን እንዴት ነው ያ ህብረት እንዴት ሊታጣ ቻለ? የቀድሞዎቹ እንዴት ያንን ህብረት ጠበቁ? የአሁኑ ህብረት እንዴት ሊታጣ ቻለ? ሊጠፋ ቻለ? እንዴትስ ማድረግ እንዴትስ ይሄንን ነገር ማርገብ ይቻላል? ይሄንን ነገር እስኪ ያውሩ።
አዎ የድሮቹ እንደዚህ ይሄ ነገር የሌለባቸው ብዙ ተቅዋና አላህን ፍራቻ ነው እንጂ ብዙም ዒልም ይሄን ያህል የላቸውም። ብዙ ቢኖርም አንድ ሁለት ሰው ነው ዒልም ያለ የሚኖረው፣ በነዛ ሰዎች ይመራል። አሁን ብዙ ሰው ዒልም አለው፣ ብዙ ወጣት ዒልም አለው።
እና የማያውቁትን ሰዎች በዚህ ነበር ሲሏቸው ወጀድና አባአና የሚለውን ነገር አንለቅም በማለት የተነሳ ከፋፍቶ እኔ ቢጤ ሽማግሌ ቃልቻ ወደ ኋላ ወጣቱን ይገታዋል። ስለሚገታው ይሄ እኮ እንዲህ ያለ ስራ ቢዲአ ነው፣ እንዲህ ያለ ስራ ተው ሲሏቸው ሲናገሩ ቢዲአ የለም ሸኾቹ አግኝተነዋል እያሉ በዛ ኺላፋት በዛ። አሁን እንግዲህ አሁን ኸቢር አህመድ የምልህ ቀብራቸው እዚህ ነው፣ መስጊዳቸው እዛ አለ። ቀብራቸው እንኳን ዞር የለውም አሁን ድረስ አይሰራ ከፍለዋል። ፊቱ ከነበሩበት ቦታ ላይ መስጊድ ሰርተው አሁንም ይገዛሉ። እዛ እየሄዱ ሲሄዱ ሰኞ ሰኞ ያርዳሉ። አሁን በዛ የተነሳ እንግዲህ ይሄንን ተውት በማለት የተነሳ ይሄንን ዋሃብዮች ናቸው ይሄን የሚያስተምሩ ድሮውን ስራ እያሉ ጃሂሉ ጋር አያይዙታል። ጃሂሉ አያውቅም ይሄንን ሸሪዓ መሆን ይሄ ቢድዓ ነው፣ ይሄ ሱና ነው፣ ይሄን ደግሞ እንዲህ ያለ ነው ሲበስሏቸው የቢጤ ሆዲያም ቃልቻ አለ አንዳንድ ቃልቻ በየበሩ ማር የለመደ አይ ዝም በሏቸው እነዚህን ሰዎች እኛ እነ ሸኽ አግኝተነዋል፣ እነ ሸኽ አይበልጡ እነሱን በሏቸው እያሉ ያጣሏቸዋል። የማጣላው ማን ነው? ነገሩ የሚያበላሸው ዑለማ እንደማንም ዑለማ መስሎ ነው። ያው ባርገዝ ሲበላ ለመየ ደረሳ፣ ቆሌ ሲያርድ ለመየ ደረሳ፣ መውሊድ 7 3 ቀን ለመድረሳ ያን እንዲያጣበት እንዲያጎልበት ሸሪዓውን እያበላሸ እሱ ነው ህዝቡን የሚያለያየው እንጂ መሀይሙ አይደለም።
ተመልካቾቻችን እንግዲህ እየተከታተላችሁ የነበራችሁት የሐላል እንግዳ ፕሮግራማችን ነበር። ዛሬ በሐላል እንግዳ ፕሮግራማችን በሰሜን ወሎ ዞን እንዲሁ በሊብሶ ከተማ ተገኝተን ነበር። በአንድ አጋጣሚ ከቢላል መስጂድ የገቢ ማሰባሰቢያ ፕሮግራም ጋር በተያያዘ ባገኘንበት እንዲሁ ስለ ቢላል መስጂድ እንዴት ነው የተዋቀረው፣ እንዴት ነው አመጣጡስ የሚለውን ነገር እያወራን ነበር ከሼህ መሐመድ አህመድ ጋር በመሆን ማለት ነው። እሳቸው ጋር ጥሩ ቆይታ አድርገናል ብዬ ተስፋ አድርጋለሁ። በዚህ አካባቢ እንዲሁ ዲኑ መሰረት እንዲኖረው ሁሉም ሰው ወደ ዲኑ እንዲመጣ በማድረግ አሁን ላይ ባለው 100% በሚሆን መልኩ ዲኑን ያዙ በርካቶች እንዲኖሩ ስላረጉት ሼህ ከቢሬ አህመድም እንዲሁ ሲያወሩን ሲያወጉን ነበር። ስለሳቸው ስለ ሀጂ መሐመድ አህመድም እንዲሁ እያወራን ነበር። ስለሳቸው በደንብ አላነሳንም። ሌሎች በርካታ ጉዳዮች እንዳሉ ይታወቃል፣ እናውቃለን። ምናልባት እንደ እንግዳ አድርገን ስላቀረብን ነው እንጂ በሌላ ፕሮግራማችን በሌላ ጊዜ ሰፋ ያሉ ነገሮችን በዚህ በሊብሶ አካባቢና እንዲሁም በወሎ በሌሎችም አካባቢዎች እንዲሁ በአጎራባች አገሮች ያሉ ነገሮችን ወደ እናንተ እናደርሳለን በማለት ተስፋ እናደርጋለን። እንግዲህ ለዛሬ ያሰናዳነው የሐላል መዝናኛ ፕሮግራማችን ይህንን የሐላል መዝናኛ የእንግዳ ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ የሐላል እንግዳ ፕሮግራም እንገናኛለን። ፕሮግራሙን ወደ እናንተ እንዲሁ ከሀጂ መሐመድ አህመድ ጋር ቆይታ ሳደርግ የነበርኩት ፉአድ ሙሂዲን ነበርኩኝ። ሳሙኤል ጉዴታ ከካሜራ በስተጀርባ በመሆን ከኔ ጋር እየታገዘ ነበር። ስለተከታተላችሁን አላህ ስም እናመሰግናለን። ሳምንት በሌላ የሐላል እንግዳ ፕሮግራም እንገናኝ። ወሰላሙ አለይኩም ወረህመቱላሂ።
يا الله يا الله يا الله يا الله يا الله يا الله يا الله.
እንግዲህ ተመልካቾቻችን ቀደም ሲል እንደተከታተላችሁት ይህ ፕሮግራም በሊብሶ ከተማ እንዴት ዲነል ኢስላም እንዴት እንደተሰራጨ፣ እንዴት እንደተስፋፋ፣ ከትንሽ ቁጥር ካላቸው አባወራዎች ከፍ ከፍ እያለ እንደመጣ የሚያሳይ ነገር አውርተዋል። እንዲሁም ደግሞ ስለ ሼህ ከቢሬ እንዲሁ ያወሩትም ነገር ነበር። ይህንንም ጉዳይ አየን። እሳቸው እንዴት እዛ አካባቢ ዲነል ኢስላምን እንዳስፋፉ ያወሩት ነገር አለ። ይህንንም እንደተከታተላችሁና ጭምር ነው ያወሩት እንዴት እንደነበር ማለት ነው።
የዘር ሐረጋቸውን ጭምር ነው ሲዘረዝሩ የነበረው።
ይሄም በጣም የሚያጅብ ነው፣ ደስ የሚል ነው። ስለዚህ ደግሞ በዚሁ ተመልካቾቻችን ወደ ተከታዩ ፕሮግራም ብናልፍ መልካም ይመስለኛል። በርካታ ተመልካቾቻችን መልስ እየሰጡበት እያወሩ የሚገኙት ፕሮግራማችን ነው። ይህ።